አብርሽ ከ3 ዓመት በፊት ደፍሮኛል፣ ልጁም የሱ ነው፣ ምስክሮች አሉኝ ብላለች ብለው እና ቤላ አብርሽን እያስፈራሩት ነው። ወደ ሀገር ለቀህ ውጣ እያሉት ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያኖች እንዴት ናችሁ? Like በማድረግ ይህን ቪዲዮ የጀምሩ ማለት ነው። አቤላ ከዚህ በፊት ከህይወታቸው ወጥቻለሁ ብለክ ነበር። ዛሬ ምን ተገኝቶ ነው የመጣኸው ማለት ነው። እንደገና ደግሞ የሰውን ልጅ ደፈረኝ ብሎ ለመክሰስ ይሄን ያክል ቀላል አይደለም ማለት ነው። እሷ ከሳ እሱ ከሀገር ለምን ይወጣል? እውነት ካለው ከሀገር ለምን ይወጣል? ካላደረገው ያን ነገር ለምንድን ነው የሚወጣው ማለት ነው ከሀገር? እንዴት ነው የሚወጣው? እናንተ ራሳችሁ እንዴት ነው ውጣ የምትሉት? ሀገር ለቀ መውጣት አለብን ምናምን የምትሉት? እውነት ካለው እውነቱን ፊት ለፊት ነው መጋፈጥ ያለው ማለት ነው። ይሄ ልጅ አላደረኩም እያለ ነው። እናንተ ደግሞ እንዳደረገው ነገር አገር ለቀህ ውጣ እያላችሁት ነው ማለት ነው። ስለዚህ ልጅቷ ውሸታም ናት፣ በብር ተታላም ሊሆን ይችላል። ይሄን ያክል 3 ዓመት ሙሉ ልጇን ወልዳ ቤተሰብ ጥያቄ አለ፣ የማ ልጅ ነው ማን ነው ምናምን አባት እኮ ይጠየቃል። እንዲህ ምን ሆናችሁ ነው? እንዲህ ቀላል ነው እንዲህ ልጅ መውለድ? እና በዚህ ልክ እኛን አታሞኙንም። አንደኛ ነገር፣ ሁለተኛ ነገር ደግሞ አብርሽን ሂድ ሂድ አትበሉት፣ ይቀመጥና ይጋፈጥ የመጣውን ነገር ማለት ነው። አቤላ ደግሞ አንዳንድ ጊዜ አትዋሽ፣ ውሸት ብዙ ጊዜ እየዋሸክ ነው። እውነት ማለት ንግግር አትችልም። እና አብርሽ ከሀገር ለቆ ለምንድን ነው የሚወጣው? የእሱ ልጅ ካልሆነ የእሱ ልጅ አይደለም ነው። ዲኤንኤ ምርመራው እስከሚመጣ ድረስ እኛም እንጠብቃለን፣ እናንተም ጠብቁ ማለት ነው። መጨረሻ ላይ ግን ምን እንደሚፈጠር ታውቃላችሁ ቤተሰብ? የአብርሽ ልጅ አይደለም ተብሎ ሩታና አብርሽ ይታረቃሉ፣ ወይ ደግሞ አብርሽ በሩታ ላይ ይቀየርባታል ማለት ነው። እና እንደዛ ነው የሚሆነው ነገሩ እና ማለት ነው። አብርሃም ታደሰ አላደረኩም ብሏል፣ አይሄድም ማለት ነው። ልጅቷ ደግሞ በዚህ ልክ መዋሸት አያስፈልግም፣ ውሸት አያስፈልግም ማለት ነው። እና ልጅ የአብርሃም ልጅ ካልሆነ ለምን ህይወታቸውን ትበጠብጫለች? ከህይወታቸው ላይ ውጪ ማለት ነው። እና ከህይወታቸው ውጪ የሰው ህይወት የሰው ትዳርን መበጥበጥ ለአንቺ ምንም አያደርግልሽም። አብርሽ ሩታን ትቶ ወይ አንቺ ጋር ሊመጣ አይደለም። ልጁን ያው ሩታም ጋር ሆኖ ሊረዳልሽ ይችላል። ያው ለብቻውም ሆኖ ሊረዳልሽ ይችላል። ግን ሩታዬን ትቶ አንቺ ጋር የሚመጣ ቢመጣ እንኳን ያኖረኛል ወይም ደግሞ ይወደኛል ብለሽ አታስቢ ማለት ነው የኔ ውድ እና።